ሰላም friend ኦችዬ፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? ዛሬ እንግዲህ ዘና ፈታ ልንል እንግዲህ ተገኝተናል። በዚህ መነጥር እንግዲህ እቺ ከሚዲያ remote ኣችን እንግዲህ ስንቃኝ የምናገኛቸውን ግለሰቦች እንግዲህ ይህን ግለሰብም ታውቁታላችሁ። ነገሩ ፕሬዚዳንት ማሜ ይባላል። ግን ከዛ በፊት ግን እንግዲህ ሚዲያ ላይ ስንቆይ እንግዲህ በብዙ መልኩ ብዙ አይነት ሰዎችን አይተናል። ከነዛ ውስጥም እንግዲህ እንጀራ ሳያቀርቡ ወጥን እላይ ላይ በማፍሰስ የበሉ አሉ። እንዲሁም ደግሞ ያው የኢትዮጵያ ኑሮ ወይም ደግሞ ናላህን ሲያዞር ፖለቲካው ምናምን የምታሳየው ምልክቶችን በጃሩ ላይ አይተነዋል።
አንጓሎ አንጓሎ የሚል ዘፈን አለውና ጃሉዲ አንጓሎ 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 የሚለው ዘፈን።
እንዴ እዚህ ነኝ፣ እዚህ ነኝ፣ እዚህ ነኝ፣ እዚህ ነኝ፣ ጃሩል እዚህ ነኝ። በነገራችን ላይ ይሄ ልጅ በጣም ነው የሚመቸኝ። ጃሩል በጣም በጣም በቃ ምንም ሰው አይነካም። የሚናገረው ነጥብ ያለው ነው። እንዲሁም ደግሞ ሰው ለሚያየው ሰው እብድ ነው የሚመስለው አይደለ? ግን እብዱ እኛ ነን፣ እኛ ነን። እሱ ምንም ውስጥ የለበትም እና ያ ነገር ተመችቶኛል ማለት ነው። እንዲሁም ደግሞ በሚዲያችን ላይ እንግዲህ በብዙ መልኩ ስናሳልፍ የምናያቸው ነገሮች ከቀን ወደ ቀን አስቂኝ ነገሮችም እንግዲህ ያልጠበቅናቸው ነገሮችም ተፈጥረዋል። እንግዲህ ግራንድ ፒ የሚባለው ኢትዮጵያ መጥቶ ነበረ አንዱ ያ ታዝሎ የሚዞረው። የሚያስቀው ነገር በቃ የኢትዮጵያን እንትን ለብሶ ጀዝቦ ነው መሰለኝ። አሁን የኢትዮጵያን ኑሮን ሲያይ እንደኛው ጀዘበ መሰለኝ። ስልኩ ሳይጠራ ያነሳበት ሁኔታ ተፈጥሯል። Okay፣ እንደገና ደግሞ ሚዲያ ላይ እንግዲህ አትቅበጥበጡ፣ እንደዚህ ሽቅብ አትሽኑ ምለው ያለ ምክንያት አይደለም። አያችሁ ቡናም በመቆላቷ ነው አይደል የተወቀጠችው? Like እንደዛ ማለት ነው። ቲክቶክ ላይ ተው እንደዚህ over አትሂዱ። የዚች ደግሞ ገና አልሞቀም ፈላ የሚባለው ናት፣ የአረብ ልጅ ናት። እስኪ እንያት፣ እስኪ ያጋጠማት።
ከፊደል ገበታ ነጥቀህ።
እንግዲህ ይሄና ይሄን ይመስላል ማለት ነው። ዛሬ እንግዲህ ዋናው ርዕሴ ምንድን ነው? ፕሬዝዳንት ማሜ ማሜ ይባላል። ራሱን በፕሬዝዳንት ሂሳብ የሚያይ፣ ራሱን ሾሞ ራሱን ሚዲያ ላይ ያስቀመጠ ምርጥና ምርጥ ሰገጤውን ይዤላችሁ መጥቻለሁ ማለት ነው። ከዛ ባሻገር ደግሞ ከብሔር ጋር፣ ከሃይማኖት ጋር፣ ከምናምን ጋር እንዳታገናኙት please። እኔ just እንደ no ጣጣ just ፈታ በሚለው እንፍታታ በሚለው ነው። አድምጣችሁኛል፣ ይሰማል እዛ ጋር አስገባው። እስኪ ጥራው ጥራው። እሱ መቼም እዛ ጥግ ጥጋ ጥግ ይወዳል። እስኪ ጥራው፣ እስኪ አስገባው።
Okay.
ወይ ጣጣ ወይ ጣጣ። በል ቁጭ በል፣ ቁጭ በል። ይኸው ሶስተኛ ሚስትህ መታ ከተቀመጠች ስንት ሰዓቷ? በል ካጠገቧ ተቀመጥና አንዳንድ ጥያቄዎች አሉኝ፣ እነሱን እንጠያየቅ በሚል የጋበዝኳችሁ ማለት ነው። ወደ ስቱዲዮ የተገናኛችሁ እስኪ ንገረኝ፣ እስኪ የተገናኛችሁ ማን ነው አፍቃሪው? እስኪ።
4 ዓመት ምናምን እንደምትከታተለኝ፣ እህል በቀን አንዴ እንደምትበላ፣ በጣም እንደምትጎዳች ምናምን ነገር። ያኔ ደግሞ እኔ ትዳር ውስጥ ነው የነበርኩት።
ቆይ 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 እንጂ ምን ሆነ ነው? የምን ቀደም ቀደም ነው? አደም አትበል፣ ቀደም ቀደም ትሆናለህ ደም በደም ብሏል። ሰምተኛል። ሶስተኛ ሚስት ናት ይቺ አይደለ? እንደገና ደግሞ ትዳር ነበረኝ፣ ትዳር ይዤ ነበር ነው ያልከው አይደለ? ነገሩ አንተን እያየሁ ካወራውም አናደዳለሁ። እዚሁ friend ኦቼን ባይ ይሻላል። ትዳር አንድ ሰው ትዳር ከያዘ በኋላ ወደ ሌላ የሚያስቀላውጠው ምንድን ነው? እስኪ ትነግሩኛላችሁ? እስኪ ንገሩኝ። አሁን ይሄ ልጅ ወደ ውስጥ እየገባን ስንሄድ ሶስተኛ ናት ነው ያለው። ሶስተኛ የትዳር ናት ያለው። እንደኔ እንደኔ አንድ ሴቶች መቼም ይህንን ነገር ትቀበሉታላችሁ ብዬ አልገምትም። በሌላ በሌላ case ምናምን ነገር ሳትወስዱት መቼም አንድ ፍቅር ለመስጠት አንድ ሰው አንድ በቂ ነው። እኔ ለግሌ አንድ ለአንዲት ሴት ልቤን ሰጥቼ መኖር ነው እንጂ የምፈልገው፣ እርግጠኛ መሆንበት አንድ ትክክለኛ ፍቅር ነው፣ ሁለት ንግድ ነው፣ ሶስት ደግሞ ኮንትሮባንድ ነው። ከኮንትሮባንድ በኋላ ደግሞ ሌላ ነገር ሊመጣ ማለት ነው። ስለዚህ ይሄ ወገናችን፣ ይሄ ፕሬዝዳንታችን ማለት ነው ማሜ ማሜ እንግዲህ ኮንትሮባንድ ላይ ገብቷል። ስለዚህ መንግስት ይሄን ልጅ ሊይዘውና ወደ ህግ ሊያቀርብልን ይገባል ብዬ አስባለሁ። ለምን ይሄ የህዝብ አንጡራ ሀብት የሆነውን የሴቶችን ገላ ለእኛም እንዳይቀር አድርጎ እንደ እሱና ማን ነው ስሙ? ይሄ አርቲስቱ ማን ነው? እኔ እኮ ስማቸውንም አልይዘውም እኮ። ማን ነው? ሄኖክ ነው ስሙ። እርሻ ሰብል አድርገዋቸዋል። እውነቴን ነው የምላችሁ። ማረስ እርሻ ሰብል በቃ በቃ። ስለዚህ X ምንድነው ይሄ? ምንድነው ይሄ? X በ X ከማግኘታቸው በፊት እነዚህ ልጆች ወደ ሌላ ሀገር ኤክስፖርት ከማድረጋቸው በፊት ሴቶች እህቶቻችንን እባካችሁ ከእርሻ ሰብል እባካችሁ አውጥታችሁ ወደ እስር ቤት ክተቱልን፣ ሌላ ነገር የለውም። እኔ እስኪ ፕሬዚዳንት ማሜ ግን እንደው ይሄ ሁሉ ሴት አሁንም ድረስ ሌላም ትጨምራለህ፣ እስኪ ቆይ እንሰማሃለን። ግን ምን አይነት ልብ ቢኖርህ ነው ወይም ደግሞ ምን ብትሆን ነው? እስኪ ንገረኝ።
ማሜ ሆድና የእናት ሆድ አንድ ነው ይባላል። ይባባል ማለት ያዝናል ለሁሉም።
Okay፣ አያችሁ አንጀቱ አይችልም። ለዛ ነው ይንሰፈሰፋል። ሴቶች ሲያይ ለእርዳታ ለምናምን ምናምናምን ሳይሆን ስሜቱ ይነቃቃል። በቃ ልክ ሴት ሲያይ በቃ አዘኔታ ውስጥ ሲገባ የታችኛው ክፍሉ ነው stand by የሚለው እና በቃ በቃ እንዳልኳችሁ ነው። በቃ እንዳልኳችሁ ነው፣ እንዳልኳችሁ ነው። ግን አሁን እስኪ ወደዛ ወደዚህ ሳንሄድ እቺ ስንተኛ ሚስት ናት? ከአንተ አንደበት ከአንተ አፍ ማረጋገጥ ስላለብን እስኪ ስንተኛ ሚስት ናት? እስኪ ንገረኝ።
ሰሚራ ሶስተኛ ሚስቴ ናት።
ምን አልክ አንተ? እኔ እኮ ስቀልድ ነበር። ሶስተኛ ሚስቴ። ያቺ ሁለትና አንደኛዋ ሚስትህ ምንድን ነው ግን የሚሰማቸው? ግን ዛሬ አንዷ ጋር ልታድር ሌላ ጋር አንዷ ጋር አንዷ ጋር እያልክ ይሄ ኮንትሮባንድ እንዳልኩ ነው። እሺ ግን እንደው ከዚህ የበለጠ ሴቶችን ማግኘት ትፈልጋለህ? እስኪ ንገረኝ። ከዚህ በበለጠ ከሶስት በላይ የማግባት ፍላጎቱ አለ?
ዓለም ላይ ያሉ ሴቶች ሚስቶቼ ቢሆኑ፣ ዓለም ላይ ያሉ ሴቶች ሚስቶቼ፣ ዓለም ላይ ያሉ ሴቶች ሚስቶቼ ቢሆኑ።
ምን እንዳሳቀኝ ታውቃላችሁ? በበርጫ ሙድ ነው ማቀው እና በዚህ ሰውነቱ፣ በዚህ ሱሰኝነቱ፣ በዚህ ጫት የጫት በቃ የጫት ትል ማለት እሱ ነው። በቃ የጫት ትል በሉት እና በዚህ አቋሙ በዚህ አቅሙ የዓለምን ሴት እንዳለ መመኘቱ ትንሽ ትንሽ አይከብድም? አይከብድም ግን? ወይኔ ወይኔ! እስኪ እናንተስ ምን ትላላችሁ? የዓለም ሴት የማግባት እንትን አለው እና እስኪ ወደ ሁለተኛው አንተ ችግር የለውም። እሺ ወደዚህኛው ጥያቄ ልግባና አሁንም መልእክት አለ ለሴቶች። እስኪ የምትለው ነገር አለ ለሴቶች መልእክት አለ?
እዚህ አጋጣሚ እጅግ በጣም ብዙ የምታፈቅሩኝ እጅግ በጣም
እሺ ምን እላለሁ ታዲያ? ከዚህ በላይ ምን እላለሁ? አፍቃሪዎቹ ኧረ እባካችሁ አፍቃሪዎቹ ሰላም አሰጡን። ኧረ እባካችሁ፣ ኧረ እባካችሁ። ይህንማ ወስዶ ይኸውላችሁ ምን ማድረግ እንደሆነ ታውቃላችሁ? እኔ በግ ምናምን ይሄ ገጠር አሉ በግ ይቀጠቀጣል፣ እንትኑን ይቀጠቀጣል። ወስዶ ማስቀጥቀጥ እሱንና ሄኖክን፣ ያለዛ ሰላም የለም። ለምን እህት አለን ምናምን አለን አይሉም፣ ስለማይሉ ስለማቅ ነው። ለአንተ እንደውም መልስ ይስጥ ጃሉል። ያው አንድ አይነት ራምስ አንድ አይነት ቁጥር ስለምትነዱ እስኪ ንገረው ጃሉል።
ነበረ። አሁንም እሷም ከሰማችኝ አላቅም፣ አልገረመችኝም። ሌላ የምትገርመኝ አይቻለሁ። ከእንደገና ሌላ ላገባ ነው።
እዴ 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 ምከረው እንጂ አደንዝዘው አልኩህ እንዴ! ጭራሽ አንተም በቃ አይ በቃ ሴቶች እህቶቻችን በቃ አይ በቃ አክትመዋል። እውነቴን ነው የምላችሁ አክትመዋል። ነገሩ ሁሉ ተበላሻሽቷል። በእውነት ከአርቲስት እስከ ሰገጤው ከታዋቂ እስከ አለቅላቂው ማለት ነው፣ በአጭሩ ማለት ነው ተበላሽተዋል። በቃ ነገሩ ያው ከላይ ያው መንግስትም ምንም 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 ነገሮች እንዳለ ተበላሻሽቶ የለ ለዛም ሊሆን ይችላል፣ ለዛም ይሆናል። እስኪ እሺ አሁን እኔ በአማርኛ ምንም ሊገባኝ አልቻለም። በአማርኛ ከዚህ በኋላ ካወራኸኝ ስለምናደድ፣ ንግግሮች ስላልጣሙኝ፣ አካሄድ ስላላማረኝ በቻይነኛ እስኪ የምትለው ነገር አለ? እስኪ ለተመልካቾቼ የምታስተላልፈው መልእክት ካለ በቻይነኛ በልልኝ።
ቻይናዎች ምን ይላሉ ሲተርቱ? ምኛው ሺያው ቻዋዩ ጭኖ ወየዋ ቻምፑን ዮ ጨለመን ያ ፕሬዚዳንት ማሜ ማሜ አለማ ዩኒቨርሲቲ ሾ ወየመካ ቸማንን ቾ ቸወያ።
በቃ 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 በቃ። እስኪ በእንግሊዘኛ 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 ይሻለኛል። በእንግሊዘኛ እስኪ።
54 country, 54, 55, the African is one. No 54 country. All Africa one. One language, one people.
One Africa country.
አረው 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 አረው፣ ይሄ የትራምፕን ጆሮ ይድፈንልን። ሌላ ማዕቀብ የሚያስጥል ነገር፣ ሌላ ማዕቀብ፣ ሌላ በቃ እኔ ነኝ ጥፋተኛ፣ እኔ ነኝ፣ እኔ ነኝ። አሁን ሂዱጣ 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 ትርስ እዴ ና ና ና ና ና ና ና ና እንዴ ና ሶስተኛ ሚስትን ይዘልኝ ሂድ። ና ና ና እንዴ እኔ ምንም አልፈልግም። ና ና ይዘልኝ ሂድ። ይዛት ውጣ እንዴ ዝጋው በሩ በቃ። እንዴ ለእኔ ጥሎልኝ ሊሄድ አራት አምስት ሲያገኝ ደግሞ እንደዚህ ዞረን ዞረን እንመጣለን። በነገራችን ላይ ግን ማሜ ከድሮ ጀምሮ፣ ከድሮ ገና እንደጀመረ ምናምን ምናምን ነው የምንተዋወቀው እና ብዙ ቪዲዮዎች ብዙ እንናቆር ነበር በ group ም በምንም በምንም። ነገር ግን የምወደውና በጣም የማከብረው ምርጥ በቃ ከእውቀት ጿመኛ የሆነ ጓደኛዬ ስለሆነ በጣም ነው የምወደው። በእውነት እንደኔ የሚወደው የለም። እውነቴን ነው የምላችሁ። ከእውቀት ጿመኛ ስለሆነ ብቻ ሳይሆን በቃ የድንዝዝናው ልክ በቃ ማስትሬት ይዟል። በቃ በድንዝዝና ማለት ነው። እና በጣም ነው የምወደው፣ በጣም ነው የምወደው። ለዚህም ነው የምወደው እኔ ገባችሁ? ምርጥ ሰገጤ ስለሆነ ይመቸኛል። እውነት ምርጥ ጓደኛዬ ነው። እና ይሄ ነው ያለው ነገር። ለማንኛውም ሴቶችዬ እንደዚህ ዝም ብዬ በመሀል እስኪ ዝም ብዬ ልግባ ብዬ ነው የገባሁትና እንግዲህ ሶስት ማግባት ምናምን ምናምን የሚለውን ከሃይማኖት ጋር ከምናምን ጋር ሳታያይዙት ምናምን ሳትሉ ሴቶች እህቶቻችን በምን መልኩ ነው፣ እንዴት ነው የሚቀበሉት? እንዴት ነው? እኔ በግሌ ለአንድ ሴት ነው መሆን የምችለው፣ እሷም ሴቷም ደግሞ ለእኔ ለግሌ ነው መሆን የምትችለው እንጂ ሌላ ሌላ ማይ ከሆነ ያኔ ሴተኛ አዳሪ ጋር ከመሄድ በምን ይተናነሳል ታዲያ? እስኪ ንገሩኝ። እውቅና ስላለው ወይ ብር ስላለው ወይ የሆነ እዛ ጋር ያስቀምጣል፣ እዚህ ጋር ያስቀምጣል። ከዛ በኋላ ምን በቃ like እንዴት ነው ሴተኛ አዳሪዎች ጋር ሄደህ ከፍለህ እንደምታወጣው ሁሉ እዚህም ደግሞ ያው አስቀምጠሃት በቤትህ ብር ስላለ ብቻ እዛም እዚህም እዚህም አስቀምጠህ እንትን ማለት ላ እኔ እንጃ። ለእሷ ነው ህይወቴን ሰጥቼ እስከ ህይወት ፍጻሜ መኖር የምፈልገው እንጂ ሶስት አራት ይዤ እንደዚህ no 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 no፣ አቅም ስላለ ሳይሆን አይሆንም እንጂ አይምሯችን እንዴት ይፈቅዳል? አይሆንም። ስለዚህ ማምዬ እባክህ እንደዚህ ሴቶችን ስታወጣ ምናምን ምናምን ወደ ሚዲያ ማግባት እንደፈለግክ አምስትም ስድስትም አግባ፣ ሰባትም ስምንትም ሂድ ቀጥል። ግን ሚዲያ ላይ አታምጡብን። ለምን መሰላችሁ? እናንተ እፍረት ከሌላችሁ እዚህ ጋር ቤተሰብ ሊያፍር ይችላል፣ ጎረቤት ሊያፍር ይችላል። እንዲሁም ደግሞ ሴቷ ድንዙዝ የደነቆረች እንዳንተ ሰገጤ ከሆነች እንግዲህ ስግጥናችሁን ይዛችሁ ስትመጡ የሚዲያ ሰዎች ደግሞ ምንድን ነው ያው ብራቸውን ነው view ዋቸውን ነው እንጂ የሚፈልጉት ምን አገባቸው? ያመጡና ያቀርቧቸዋል። የእናንተን ስግጥና ቁጭ አድርገው ያሳያሉ ለዓለም። ስለዚህ ጥሩ አይደለም እንደዚህ። በቃ የፈለጋችሁትን አድርጉ። ሁላችንም በየባህሪያችን እኮ ሁላችንም የራሳችን ጉድ አለን። የራሳችን ማንም ንጹህ የለም፣ ማንም ክንፍ ያለው የለም ምናምን። ነገር ግን ሚዲያ ላይ ከወጣ በኋላ ግን ዋጋ አይኖረውም። ገባችሁ? ስለዚህ ሁላችንም እዚህ ጋር ተደብቀን በቃ ፈጣሪ የሚያውቀው እኛም እና ፈጣሪ የምናውቀው ብዙ ነገሮች አሉ። ግን ሚዲያ ላይ ከወጣ በኋላ አትናገረኝ፣ ሚዲያ ላይ ከወጣ በኋላ ካወጣችሁ አፋችሁን ከከፈታችሁ በኋላ ምናምን like እንደዛች ማለት ነው። አስቡት እንግዲህ ሚዲያ ላይ ገብተው አፋቸውን ይከፍቱ ምናምን ምናምን ይልና ሚዲያ ላይ መጥተው እዛው እዛው ይኸው ወንድ የሆነ ይናገረኝና strike ነው ማስልከው፣ እንዲህ ነው ምናው እንዲህ ማስፈራራት ይሰጣሉ። እንዲህ ሚዲያ ላይ ታዲያ ለምን አባሽ ወጣሽ እንዴ? አትናገሩኝ ካልሽ ለምን አባሽ ወጣሽ? እያንዳንድሽ አዎ ለምን አባሽ ብዬ ነው የምናገረው። ለምን አይገባቸውም፣ ደንቆሮ ናቸው። ሚዲያ ላይ አንድ ሰው እኔ አሁን እዚህ ጋር ከመጣሁ በኋላ ሰው አይናገረኝ አልልም። ብዙዎች ተናግረውኛል፣ ብዙዎች አድንቀውኛል፣ በብዙ መልኩ ቪዲዮ ሰርተውብኛል አይደለ? ግን ምንም እንደውም ይልቁንም share ነው ማደርግላቸው ወደ community ካያችሁ ካስተዋላችሁ ማለት ነው። ለምን በቃ ዓላማና ግባቸውን አውቀዋለሁ ለምን እንደሆነ። ሚዲያ ላይ system ውስጥ ስትገባ ይሄ ነው እውነታው። በቃ አንተ አፍን እንደምትከፍተው ሁሉ ሰው አንተ ላይ አፉን ሲከፍትም ያኔ እንዲያረጋለሁ እንዲያረጋለሁ ላላ አይገባም፣ አይሆንም። አስተውላችሁ ከሆነ የሆነ ሚዲያ ላይ ልክ subscribe ኣቸው ካደገ በኋላ መፈንዳት ይጀምራሉ። ወንድ የሆነ እስኪናገረኝ ይላል። ለምን በቃ خلاص ይልክብህና ለማዘጋት ምናምን ልሳናችሁን ይዝጋቡ። እና እኔ ወላችሁ አንድ ነገር ልንገራችሁ፣ ሚዲያ ላይ ከመጣችሁ በኋላ እዚህ አፋችሁን ከፍታችሁ ወይም ደግሞ ያልተገባ ነገር ካደረጋችሁ ወይም ምናምን በኋላ አትናገረኝ እንዳትሉኝ፣ እዚሁ አምጥቼ እውነታውን እንነጋገራለን። ገባችሁ? ከዛ ውጪ አትናገር እንደዚህ ምናምን በአናትህ ተተከል። እንደዛ ከሆነ ነብር እንትኑን ዘግተህ ሚዲያህን ዘግተህ በርህን ዘግተህ እዛ መቀመጥ ትችላለህ እንደፈለግ።
ብቻ ራስህን ችለህ ዓለም በማያየው መልኩ እንትን በል። ዓለም ላይ ከወጣ በኋላ እኔ ጋ መጥቼ እኔ ስናገርህ አፍህን የምትከፍት ወይም ደግሞ የሚሰማህ እንዲህ ምናምን የምታስብ ከሆነ በአናትህ ትተከላለህ። እውነታው ይሄ ነው፣ ይሄ ነው። ስለዚህ የማሜን ዝም ብዬ ላስገባ ብዬ ነው። ከምንም ይሻላል። እስኪ አንዳንዴ ነፃ ሆነን እስኪ ትንሽም ቢያንስ ፈገግታን ብንጭር ብዬ ነው የገባሁት። ያው አይመችም ሁኔታው ምናምን። ያው ነገ ከነገ ወዲያ እንግዲህ ሁሌ ሮሮ እንዳይሆን በሚለው ነው። እኔ ለምን ሁልጊዜ ሮሮ ብቻ ከሚሆን አንዳንዴም ሰውን ዘና ፈታ የሚያደርግም ነገር እፈልጋለሁ። ሚዲያ ማለት ይሄ ነው። በቃ ሁለገብ፣ የኔ ሁለገብ እስከሆነ ድረስ ሁሉንም ነገር እንትን እላለሁ። ነገር ግን በይበልጥ 90% የሚሆነው ግን ስለ ስደተኞች ነው አውቀዋለሁ። ግን እንደዚህ በመሃል ቪዲዮ react የምንሰራቸውን ያዘጋጇቸው ቪዲዮዎች አሉ። በጣም አስቀውኛል፣ አሳቀውኛል። እነዛ ላይ mood እያዝን ቪዲዮ react እያደረግን እንስቃለን፣ እንጫወታለን። Subscribe ያላረጋችሁ subscribe ማድረግን እንዳትረሱ እባካችሁ subscribe አድርጉ። ብዙ ጊዜ አሁን ገብቼ ሳይ እንደውም የኔን የምታዩኝ አብዛኛውን ያኔ የሆነ ጥቂት percent ኦቹ ምናምን subscribe ሳያደርጉ ነው ዝም ብለው የሚያዩት። እና subscribe ማድረግን ምንም የሚጎዳችሁ ነገር የለም። ቀይዋን እንደዚህ ሰከንድ ናት፣ ቃ ቃ የደወል ምልክቷን ንኩ። እኔም ስለቃቸውን ይመጣሉ ወደ እናንተ፣ የሚጠቅማችሁ ነው ብዬ አስባለሁ ወደ እናንተ ማመጣው። ከዛ በፊት ከኢትዮጵያ የተላከልኝን አንድ ቪዲዮ ላሳያችሁ። እንግዲህ ያው የሰው መውደድ የሰው ፍቅር ይስጣችሁ ነው የሚባለውና እሱን ላስቀድምላችሁ።
አብርሽ ቄራው ወድሃለሁ። የአረብ ሀገር ጀግናው። I love you.
ይህን ይመስላል እንግዲህ የሰው መውደድ የሰው ፍቅር ይስጣችሁ። እኔ በብዙ መልኩ ውጭም ስወጣ በሚዲያም በተለያዩ ሀገሮች ያሉ ሰዎችም እንደዚሁ አድናቆታቸውን፣ ፍቅራቸውን እንዲሁም ደግሞ መውደዳቸውን ሲገልጹልኝ ከምንም በላይ እየተበረታታው ከምንም በላይ ደስተኛ እየሆንኩ ነው የምመጣው። ለምን የእናንተ መኖር ነው እኔንም ለእንደዚህ የሚያበቃኝ ወይም ደግሞ ላለሁበትም እዚህ ለደረስኩበትም የሚያደርሰኝ ማለት ነው። ስለዚህ አመሰግናለሁ። እንግዲህ subscribe ያላደረጋችሁ subscribe ማድረጉን አትርሱ። Like፣ comment ማድረጉን፣ share ማድረጉንም አትርሱ። እወዳችኋለሁ፣ አከብራችኋለሁ። Bye bye።